የኦሮሞ ነጻነት ግንባርም ከመጀመሪያው ጀምሮ በስምምነት ከህወሓት ጋር ሰርቶ አያውቅም። ኦነግ ወደ ሰላማዊ መንገድ፣ በዲሞክራሲያዊ መንገድ ሽግግሩን ለማሳካት በሚሰራበት ጊዜ እነሱ ደግሞ ኦነግን እየመቱ እያዳከሙ፣ ኦነግን እያጠላሉ፣ በፕሮፓጋንዳም በጦርም እየወጉ ነበር። ቻርተር ውስጥ ሆነን ያለን አምስት ጊዜ ነው የተስማማ ስምምነት የተፈራረም ነው ቻርተር ውስጥ ሆነን አምስቱንም ጊዜ አፈረሱት። መጨረሻ ላይ ኦነግን ገፍተው ከሽግግር መንግስት እንዲወጣ አደረጉት ማለት ነው። መጥፎ ታሪክ እና ጠባሳ አስቀምጦ ካለፈው ቡድን ጋር ምንም አይነት ንግግር እና ግልጽ ያልሆነ ነገር ሳይኖር አብረን ልንሰራ ተስማምተናል በሚል በተወሰኑ ሰዎች እንደዚህ መነገሩ ለኦሮሞ ሕዝብ በጣም እንቆቅልሽ ሆነዋል። ከሰብአዊ መብት ረገጣዎቹ በዘለለም እንደ ሕዝብም የኦሮሞ ሕዝብ እንደ ሕዝብም የፖለቲካ ዓላማውን ለመግደል፣ የኦሮሞን ማንነት ለመግደልም ተንቀሳቅሰዋል። እነዚህ ሰዎች አዲስ ትውልድ አይደሉም። እነሱ ራሳቸው ናቸው። ራሳቸው ሰዎቹ ራሳቸው እነሱ ራሳቸው ናቸው፣ ወይም ሌላ አካል አይደለም። የቅርብ ጊዜ ታሪክ ነው። ጠባሳው ገና ቁስሉ አልዳነም። ወጥተው እንኳ ይቅርታም አልጠየቁም ለፈጸሙት በደል። ባለፉት 2 ዓመታት ውስጥ ለውስጥ ሲሰራ ነበር። አሁን ግልጽ ነው ያደረጉት እንጂ አዲስ ነገር አይደለም። ስለዚህ ብዙም የሚያስጨንቅ ጉዳይ አይደለም።
ሰላም ጤና ይስጥልኝ ውድ የአንድ አፍታ ኮርነር በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ያው አንድ አፍታ ኮርነር ወቅታዊና ትኩስ የሆኑ ጉዳዮችን ወደ እናንተ በማድረስ ይታወቃል። ዛሬም ወቅታዊ በሆነ ጉዳይ ላይ አንድ እንግዳ ጋብዣለሁ። የጋበዝኩት እንግዳ አቶ ቀጀላ መርዳሳ ይባላሉ። ከ1969 አካባቢ ጀምሮ በተለይ በኦሮሞ ፖለቲካ ውስጥ ንቁና ትልቅ ተሳትፎ ያደረጉ ናቸው። በአዲስ አበባ ዩኒቨርሲቲም በታሪክ ተመርቋል። More እኔ ይህችን ያህል ካልኩኝ ያው ተለዋዋጭ ጉዳይ ስላለ አቶ ቀጀላ መርዳሳ የአንድ አፍታ እንግዳ አድርገን ስንጋብዝ በፍጹም ፈቃደኝነት በመሀላችን ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ለዚህ ስለጋበዛችሁኝ።
መልካም፣ እንግዲህ አንተን በደንብ አላስተዋወቅኩም፣ more ሰዎች እንዲያውቁ ያው ስልጣኑን በአሁን ባለው ተለዋዋጭ ሁኔታ የተለያየ ነገር ስላለ ራስን በደንብ አድርገህ ብታስተዋውቅልን።
እኔ እንግዲህ ቀጀላ መርዳሳ እባላለሁ። በኦሮሞ ነጻነት ግንባር የተለያዩ ደረጃዎች ላይ ሲሰራ ነበር። ቅድም እንደጠቀስከው ከ1969 ተማሪ ሁኜ ወደ ኦሮሞ ነጻነት ግንባር የገባሁት 69 ነው። ከተማ ላይ ገና ድርጅቱ ተጠቃሎ ወደ ሜዳ ከመግባቱ በፊት ነው። መሪዎቹ ከተማ ላይ ያሉ ነው እንግዲህ አሰልጥነውን አስተምረውን ስለ ኦሮሞ ሕዝብ ማንነት፣ ስለ ኦሮሞ ጥያቄዎች ሁሉ አንስተን በጥናት ክበቦች ሁሉ ስንወያይበት ነበር። ከዛ በኋላ ነው እንግዲህ አባል ሆኜ የተመለመልኩት ማለት ነው። አድማጮች እንዲያውቁት የኔ እዛን ጊዜ መሪ ድርጅቱን ማለት ጥናት ክበቡን ሲያደራጅ የነበረው ነቀምት ላይ አቦማ ምትኩ የሚባል በጣም የታወቀ በአዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ ላይ የተማሪዎች መማክርት እንትን ላይ ተመርጦ ንቁ ተሳትፎ ሲያደርግ የነበረ ትልቅ ታሪክ ያለው ሰው ነው። እንግዲህ የእሱ ተማሪ ነበርኩ።
Was a disciple of አቦማ ብዬ ነው የምናገረው ብዙ ጊዜ። እንግዲህ አቦማ ተሰውቷል። ከአቦማ ጋር ብዙ ታዋቂ፣ ንቁ፣ ዘመኑ ያፈራቸው፣ በኢትዮጵያ ደረጃ አገር ማስተዳደር የሚችሉ፣ አገር መምራት የሚችሉ ታዋቂ የኦሮሞ ነጻነት ግንባር አመራሮች በተለይ በሶማሊያና በኢትዮጵያ ጦርነት ጊዜ በሁለቱም በኩል ሲዋጉ፣ ሶማሊያ ዚያድ ባሬንም ጦር የደርግንም ሰራዊት በሁለት ግንባር እየተዋጉ መሀል ላይ ብዙ መስዋዕትነት ተከፍሏል። ያኔ ነው እንግዲህ እና አቦማም የተሰዉት። 10 የሚሆኑ የዛን ጊዜ የድርጅቱ ሊቀመንበር፣ ምክትል ሊቀመንበርን ጨምሮ በአንድ ቀን እና በአንድ ቦታ ላይ የተሰዉበት ሁኔታ ነው ያለው። እንግዲህ የነዛ ሰዎች ውጤት ነን ለማለት ነው ይሄንን ሁሉ ያነሳሁት።
መልካም፣ እንግዲህ በዚህ ረጅም የትግል ህይወት ውስጥ በተለይ በኦሮሞ ፖለቲካ ውስጥ ከኦነግም ጋር በመሆን ብዙ ውጣ ወረዶችን አልፈ ያው አንድ አፍታ ስቱዲዮ በወቅታዊ ጉዳይ ላይ ልናወራ ፈቅደናል። ያ ያሰብነው ሀሳብ ምንድን ነው? አሁን ሰሞኑን በከተማችን ላይ መነጋገሪያ ርዕስ ከሆነ አንዱ ስለ TPLF እና ስለ ኦነግ ሸኔ ግንኙነትና አብሮ የመታገል የአቋም መግለጫ ብዙ መነጋገሪያ ሆኗል። አንተ ደግሞ በትግል ህይወት ውስጥ ረጅም እንደማሳለፈ ወደ ኋላም ትንሽ መለስ ብለን እንድታወራ እንፈልጋለን። የ TPLF የወያኔና የኦነግ አብሮነትና መነጣጠልን ትንሽ ብትለን፣ ግራ ህዝቡ ስለተገባ፣ በተለይ TPLF የኦሮሞ ወጣቶችን ተነግሮ በማያልቅ መከራና ግፍ ውስጥ እንዳሳለፈ ይታወቃል። ግን ያው በፖለቲካ ስትራቴጂ አሁን ደግሞ ተገናኝቷል የሚል ነገር አለ። ራሳቸው ባወጡት መግለጫ ይሰማል። በዚህ ጉዳይ ላይ የምትለን ነገር ካለ?
ጥሩ፣ እንግዲህ ስለ ኦነግና ስለ ህወሓት ብዙ ተብሏል ከዚህ በፊትም። ግን ምስጢሩን የህወሓትና የኦሮሞ ነጻነት ግንባር ግንኙነት ምስጢርነትም የለውም። ያው የታወቀ ነው። ግጭት ነው፣ የግጭት ግንኙነት ነው በሁለቱ መካከል ያለው። የኢትዮጵያም ህዝብ የሚያውቀው፣ የኦሮሞም ህዝብ የሚያውቀው በህወሓትና በኦነግ መካከል ያለው hostility ነው። የጦርነት ግንኙነት ነበር፣ ሰላማዊ ግንኙነት አይደለም። በእርግጥ በደርግ ዘመን ከ83 4 በፈረንጅ ማለት ነው፣ በኢትዮጵያ 78 79 አካባቢ ህወሓት ካርቱም ላይ ከኦሮሞ ነጻነት ግንባር ጋር ግንኙነት ለመፍጠር ጥያቄ ሲያቀርብ ነበር። የኦሮሞ ነጻነት ግንባርም ደርግን ለመጣል በትጥቅ ትግል ከሚፋለሙ እንደ ኤርትራ የነጻነት ኃይሎች ጋር፣ ከትግራይ የነጻነት ቡድኖችም ጋር፣ ከሌሎችም ከኦጋዴን ከመሳሰሉት ጋር አብሮ ለመስራት ፍላጎቱ ነበረ። ምክንያቱም ትብብር አስፈላጊ ነው። አንድ ዓላማ በተለይ ተመሳሳይነት ካለው አካል ጋር ግንኙነት ፈጥሮ ትግል ማካሄድ የተለመደ ነው። ሆኖም ግን የህወሓት ጠባይ በእኩልነት ላይ የተመሰረተ፣ በሐቀኝነት ላይ የተመሰረተ፣ በመከባበር ላይ የተመሰረተ፣ አንዱ የሌላውን የውስጥ ጉዳይን በማክበር ላይ የተመሰረተ ግንኙነት አይፈልግም ነበር። ከመጀመሪያውም ጀምሮ አንድን የፖለቲካ ቡድን አብሮ ለመስራት ሲጠጋው እንደ ጥገኛ እና ቢቻል ደግሞ የፖለቲካ ፕሮግራሙንም ዓላማውንም እያስጣለው የራሱ አካል ለማድረግ ነው ሲንቀሳቀስ የነበረው። ስለዚህ ከመጀመሪያው አልሰራም። የኦሮሞ ነጻነት ግንባርና የህወሓት አብሮ መስራት አልሰመረም። ተሞክሮ ነበር፣ ግን ህወሓቶች የኦሮሞ ነጻነት ግንባርን ለማጥፋት ነው፣ ለማፍረስ እና የኦሮሞን ብሔረተኝነት፣ የራሳቸውን ብሔረተኝነት በአንድ በኩል ያጠናከሩ፣ የኦሮሞ ማንነትና ብሔረተኝነትን በኢትዮጵያ ውስጥ የኦሮሞ የሚገባውን ቦታ፣ ይሄ የኦሮሞ ስፋት፣ የኦሮሞ ግዛት መሬት ስፋት እና የህዝቡ ቁጥሩ ብዛት የማይዋጥላቸውና ለመቀነስም ቢቻል ያንን ቁጥር ለመቀነስ እና ያንን ጥያቄ ለመቀነስ እና ቦታ ለማሳጣት ብዙ ጥረት አድርጓል። Physically ም ብዙ ዘመቻ አድርገዋል ለማጥፋት። እንደገና ደግሞ politically ም በፕሮፓጋንዳም የኦሮሞ በተለይ የኦሮሞ ነጻነት ግንባርን ለማጥፋት ብዙ ጥረት ተደርጓል። የኦሮሞ ነጻነት ግንባርን ለማጥፋትና ለመውጋት ሌላ የራሳቸውም ከኦሮሞ ሰዎችን አደራጅተው ኦፒዲኦ የሚባል ድርጅት ፈጥረው የፈጠሩት የኦሮሞ ነጻነት ግንባርን ለመቋቋም ነው። የኦሮሞ ነጻነት ግንባርን ለመውጋት ነው እንጂ ያኔ እውነት ኦሮሞን ፈልገው ወይንም ከኦሮሞዎች ጋር አብረው በእኩልነት ለመስራት ተፈልገው አይደለም። ራሳቸው ያደራጁትን እንኳ በአግባቡ አብረው አልሰሩም። በእነሱም ውስጥ ብዙ ትግል ሲካሄድ ነበር። ገና ከመጀመሪያው ኦፒዲኦ ሲፈጠር ኦፒዲዮን ለመፍጠር እንቅስቃሴ በሚደረግበት ጊዜ ለምን አስፈለገ ብለው ጥያቄ ያነሱ ሰዎች ነበሩ። ትግራይ ላይ ተከዜ አካባቢ ስማቸው የሚታወቁ ሰዎች የኦሮሞ ሕዝብ የራሱ ድርጅት አለው፣ የኦሮሞ ነጻነት ግንባር አለ፣ ከነሱ ጋር መስራት አይሻልም ወይ? ሌላ ድርጅት መፍጠርስ ለምን አስፈለገ ተብሎ ጥያቄ ሲቀርብ ነበር። እነዛ በፖለቲካ ፓርቲነት ለማደራጀት ያሰቡት ደግሞ የጦር ምርኮኞች ነበሩ። በዓለም አቀፍ ሕግ ደግሞ የጦር ምርኮኛን እንደ መሳሪያ አትጠቀሙም፣ ይሄ ሕጉም ይከለክላል ብለው ይችን እንኳ ጠቅሰው ነው። ብስለት ያላቸው ሰዎች ናቸው ይህንን ያኔ የጠየቋቸው። እነዛ ሰዎች ጠፉ፣ አጠፏቸው። አንዳንዶቹን ተከዜ ወሰዳቸው እየተባለ አንዳንዶቹ የት እንደደረሱ አይታወቅም፣ ከድተዋል ተብሎ ደብዛቸው የጠፉ እንደነበሩና ከዛን ጊዜ ጀምሮ ኦፒዲኦ ውስጥም ስለ ኦሮሞ ማንነት፣ ስለ ማንነታቸው ከህወሓቶች ጋር በእኩልነት ለመስራት ጥያቄ በሚያቀርቡበትና ስለ እኩልነት በሚያነሱበት ጊዜ በየደረጃው በየጊዜው እየተመቱ፣ እየታሰሩ፣ እየተገደሉ ከነ ኢብራሂም መልካ ጀምሮ ከዛም ቀጥሎ እንደነ ዮናታን ዱብሳ የሚባሉ፣ ከዛ እንደነ ዶክተር ነጋሶ ጊዳዳ በርካታ ነበሩ። እንግዲህ ህወሓት እንግዲህ ሰዎችን ወይንም ግለሰቦችን የሚፈልገው በመሳሪያነት ነው እንጂ ለእውነት በእኩልነት አብሮ ለመስራት እንዳልሆነ ለመግለጽ ነው ይሄንን ሁሉ ታሪክ ወደኋላ ሄድኩት። የኦሮሞ ነጻነት ግንባርም ከመጀመሪያው ጀምሮ በስምምነት ከህወሓት ጋር ሰርቶ አያውቅም። በተወሰነ ደረጃ በቻርተር ጊዜ ወደ ደርግ በሚወድቅበት ጊዜ ለንደን ላይ ኮንፈረንስ ተደርጎ የህዝባዊ ግንባር አርነት ማነው ህዝባዊ ግንባር የኤርትራው ሻዕቢያና ህወሓት፣ ኦነግ እና ደርግ ኮንፈረንስ ተብሎ እንትን ላይ ተጠራ። ያ ኮንፈረንስም ገና ሳይጀመር አዲስ አበባም ስለተያዘ አልተሳካም ነበር። ከዛ በኋላ በአሜሪካኖች፣ በምዕራባውያን፣ በሱዳኖች፣ በኤርትራ ሻዕቢያ በኩል ወደ ሽግግር መንግስቱ እንድንገባ ግፊት ተደረገ ማለት ነው። የነበረውም አማራጭም ይኸው ነበር። በወቅቱ የነበረው አማራጭ ወደ ሽግግር መግባት ነው። ወደ ሽግግር መንግስት ስንገባ እንግዲህ ያው ከወያኔ ጋር ገባን ማለት ነው። ከወያኔ ጋር ስንገባ ሁሉ ነገር አልጋ በአልጋ ሆኖ ወይም ተስማምተን ሳይሆን ወያኔም ደግሞ ብቻውን ያኔ መንግስት መመስረት ስለሚከብደው፣ ኦነግንም ደግሞ ህዝቡ ይሄን ያህል ይቀበላል ብሎም ስላላመነ አብረን የሽግግር መንግስት እንድንመሰርት ተስማማ ማለት ነው። የሽግግር መንግስቱ ተመስርቶ ኮንፈረንስ ተደርጎ አስታውሳለሁ፣ ሐምሌ ላይ ነው፣ ወደ ሰኔ መጨረሻ አካባቢ ነበር የተደረገው ኮንፈረንሱ። ቻርተር ጸደቀ። በዛ ቻርተር መሰረት የሽግግር መንግስት ተመሰረተ። ቻርተሩ ተረቆ ጸድቆ ገና ከመጽደቁና ፊርማዎቹ ከመድረቃቸው በፊት ነው እንግዲህ መፍረስ የጀመረው ማለት ነው። ኦነግ ወደ ሰላማዊ መንገድ በዲሞክራሲያዊ መንገድ ሽግግሩን ለማሳካት በሚሰራበት ጊዜ እነሱ ደግሞ ኦነግን እየመቱ እያዳከሙ፣ ኦነግን እያጠላሉ፣ በፕሮፓጋንዳም በጦርም የወጉ ነበር። ቻርተር ውስጥ ሆነን ያለን በምዕራብ በምስራቅ ጦርነቶች ነበሩ፣ ግጭቶች ነበሩ። አምስት ጊዜ ነው የተስማማ ስምምነት የተፈራረምነው ቻርተር ውስጥ ሆነን፣ አምስቱንም ጊዜ አፈረሱት። መጨረሻ ላይ ኦነግን ገፍተው ከሽግግር መንግስት እንዲወጣ አደረጉት ማለት ነው። ኦነግን ለማጥፋት ያላደረጉት እንግዲህ ያልፈነቀሉት ድንጋይ አልነበረም። ክፉኛም ተጎድቷል ኦነግ በዚያን ጊዜ ሜዳ ላይ በጦርነቱ የኦነግ ሰራዊት ካምፕ ነበረ። ካምፕ ያለ ነው ወደ ካምፕ ዘምተው እዛ ውስጥ ለመምታት የሞከሩት። Anyway የኦነግ ሰራዊት ካምፑን ሰብሮ ወጥቶ ውጊያውን ቀጠለ። በጦርነቱ እንግዲህ ኦነግ ክፉኛ setback ደርሶበታል። በዛን ጊዜ የጦርነት ዝግጅት አልነበረንም እኛ። በሰላማዊ ሽግግር ወደ ዲሞክራሲያዊ ስርዓት እንሄዳለን፣ ህገ መንግስት እናረቃለን፣ የአካባቢ አስተዳደሮችን እናቋቁማለን ተብሎ ለዲሞክራሲያዊ ግንባታ ነበር ዝግጅት ሲደረግ የነበረው፣ ለምርጫ ዝግጅት ሲደረግ ነበረ። እነሱ ግን ለጦርነት ነበር ሲዘጋጁ የነበረውና ያኔ እንግዲህ setback ኡ ትልቅ ነበር። ብዙ መሪዎች ተገደሉ። የኦነግ አመራሮች በብዛት ተሰዉ። መዋቅሩ ራሱ ተፈራረሰ ማለት ነው። እዛን ጊዜ ከዛ ጊዜ ጀምሮ ከ84 ጊዜ ጀምሮ በ2010 ተመልሰን እዚህ እስክንገባ ድረስ በኦነግና በወያኔ መካከል የነበረው ግንኙነት የጦርነት ግንኙነት ነው እንጂ ምንም አይነት ግንኙነት አልነበረም። አብረን እንደገና ተመልሰን ደግሞ ወደ አዲስ አበባ ተመልሰን ያንም በሰላማዊ መንገድ በእኛና በእነሱ መካከል የነበረው ግንኙነት smooth እንዲሆን በዲፕሎማቶች፣ በአሜሪካኖች፣ በነ ካርተር፣ በጀርመኖች፣ በ Norwegians፣ በኤርትራኖች ብዙ ጊዜ በተደጋጋሚ ንግግሮች እንዲደረጉ ጥረት ተደርጓል። ለበርካታ ጊዜያት በወያኔ እምቢተኝነት ነው ያ ሁሉ የሆነው። እንኳን እኛ ከኦነግ የኦነግ አመራሮች የነበሩ የቀድሞ አመራሮች በሰላማዊ መንገድ ለመታገል ራሳቸውን በሌላ መልክ አደራጅተው የኦሮሞ ዲሞክራሲያዊ ግንባር ብለው እና አቶ ሌንጮ በሰላማዊ በእጃቸው ባዶ እጃቸውን አዲስ አበባ መጥተው በሰላማዊ መንገድ ለመስራት ሞክረው ጠይቀው መጥተውም 24 ሰዓት ባልሞላ ጊዜ ውስጥ እንዲወጡ ተደረገ። ከዚህ ማየት አልተፈለገም ማለት ነው። Any ኦሮሞ political leader ወይንም አመራርን ወይንም ቡድን ማየት አልተፈለገም። ስለዚህ የነበረው ግንኙነት ይሄ ነው። ያ ግንኙነት አልተቀየረም። እስካሁን እስከ ዛሬ ድረስ አልተቀየረም። አሁን የጠየከኝ ቅድም ስለ አሁን መነጋገሪያ ሆኗል እንዴት ነው የምለው፣ ይሄ የሆነው ከኦሮሞ ሕዝብ፣ ከኦሮሞ ታጋዮችና ከኦሮሞ ነጻነት ግንባር አባላት በስተጀርባ የተደረገ ነው። ይሄ አያውቁትም። የኦሮሞ ነጻነት ግንባር አባላት even ሜዳ ያሉት ልጆች የኦሮሞ ነጻነት ሰራዊት አባላት ራሳቸው ይህንን ጉዳይ ያውቃሉ ብለን አንገምትም። እነዚህ ራሳቸው ጥያቄ እያቀረቡ ያለበት ሁኔታ ነው ያለው። እንደምሰማው አሁን ምንድን ነው ይሄ ብለው በደቡብ ያሉም በምዕራብ ያሉትም በርካታ የኦሮሞ ነጻነት ሰራዊት አባላት የሆኑና ሜዳ የቀሩ ጫካ የቀሩት የእነሱም ጥያቄ ሆነዋል ይሄ ጉዳይ። ምክንያቱም extremely ተቃራኒ ከሆነ ቡድን ጋር በጣም መጥፎ ታሪክ እና ጠባሳ አስቀምጦ ካለፈው ቡድን ጋር ምንም አይነት ንግግር እና ግልጽ ያልሆነ ነገር ሳይኖር አብረን ልንሰራ ተስማምተናል በሚል በተወሰኑ ሰዎች እንደዚህ መነገሩ ለኦሮሞ ሕዝብ በጣም እንቆቅልሽ ሆነዋል፣ አነጋጋሪ ሆነዋል እንደተባለው። በእርግጥ ከዚህ በፊትም ውስጥ ለውስጥ ግለሰቦች ከህወሓት ጋር ግንኙነት እንደነበራቸው ይነገር ነበር፣ ይታያል፣ circumstantially ይታያል። ግልጽ አድርገው አይናገሩም፣ ይክዳሉ። ግን የሚታወቅ ነበር። አሁን ያንኑ ነው ግልጽ ያደረጉት እነዚህ ግለሰቦች። ምናልባት ይህንን ያወጁ ሰዎች ከተማ ላይ ሊኖሩ ይችላሉ፣ አዲስ አበባም ሊኖሩ ይችላሉ። ይህንን ስምምነት የፈረሙት ወይንም የተነጋገሩት ብለን እንገምታለን። ግን አያዋጣቸውም የሚል ነው ለማጠቃለል ያህል።
መልካም፣ እርስዎ በደንብ አብራርተውልናል። ግን አንዳንድ ጥያቄዎች አሉ። ለምሳሌ ረጅም የትግል ሂደት ውስጥ በነበሩበት ጊዜ ያሁን እንኳን ሲዘረዝሩልን ከአምስት ባልተናነሰ ከ TPLF ጋር የነበረ agreement ብዙ ጊዜ እየተጣሰ በሚጣስበት ሰዓት በጣም የትግሉን አቅጣጫ አምነው ብዙ ወጣቶች ከኦነግ ጋርም በመሆን በመታገል ተሰውተዋል። እርሶም ደግሞ ያሉን ትልልቅ ሀገርን መምራት የሚችሉ ሰዎች ህይወታቸውን አጥተዋል። እንግዲህ እርሶም በታምር ተርፈው ይሆናል መሰለኝ እዚህ ተገናኝተን የምናወራው።
በጣም የአጋጣሚ ጉዳይ ነው።
ብዙ ያልነገሩን ህይወቶትን እስከሚያጡበት የታገሉበት እውነት እንዳለ ያስታውቃል። እና በዚህ ሁኔታ ውስጥ በዚህ 27 ዓመት እንበለው የኦሮሞ ህዝብ ላይ የደረሰውን ግፍና መከራ ማንም ሰው ያውቋል። ምንም ጥያቄ የለውም። የኦሮሞ ወጣት አዲስ አበባ ዩኒቨርሲቲ መማር እስከማይችል ድረስ በአዲስ አበባም በምንም ከተማ ቀና ብሎ እንኳን መሄድ በማይችልበት በምድሩ በሀገሩ ተዋርዶና ተሸማቆ እየኖረ ባለበት ሁኔታ ውስጥ በአንድም በሌላ ብዙ ጥያቄዎች ሊኖሩ ይችላሉ አሁን ካለው መንግስት ጋር። ግን በዚህ ሁኔታ ውስጥ እንደዚህ አስሬ ቃሉን እየለዋወጠ መጠቀሚያ እያደረገ የኦሮሞን ስብዕናና ሳይኮሎጂ እያዳከመ ካለ ድርጅት ጋር የመታገያ ንግግር ማድረጉ ራሱ ተገቢ ነው ወይ? እርስዎ እያሉ በታች ያለው አካል አያውቅም ብሎናል። ቢሆን ግን እንደው የግል ሀሳብ ሊሆን ይችላል። ይሄኛው እንደው ዘመኑንስ የሚመጥን አካሄድ ነው?
ይህንን ያነሳሁት አሁን የታች አባላት የማያውቁትም የኦሮሞ ሕዝብም ይሄን ይሆናል ብለውም አልገመትም ብዬ ያልኩት መሆን የማይገባ ነገር ስለሆነ ነው። መሆን አይገባም ነበረ። ተቀባይነት የለውም። ኦነግን በኦነግ ስም ነው ኦነግ የሚል ቅጽል ይዘውት ነው እዛ ላይ የሚደራደሩት የሚነጋገሩት። ምናልባት ሌላ ስም አውጥቶ ወይም ሌላ ቡድን ሌላ አካል ሆኖ ሊያደርጉ ይችሉ ይሆናል። ያም ተቀባይነት ይኖራል ማለት አይደለም። በኦነግ ስም መሆኑ ነው በጣም surprise የሚያደርገው። እና ምንድነው ፈረንጆች oxymoron የሚሉት paradox፣ antagonistic ከሆነ አካል ጋር ሄደ እንደዚህ አይነት ነገር መፍጠር ያልተለመደ ያልተቀደሰ ግንኙነት ነው። ይሄ ተቀባይነት ማለት በለው ቀጥልበት የማይባል ማለት ነው። ሲሰማ ማንም ሲሰማው በተለይ የኦሮሞ ሕዝብ አይ ጥሩ አረጉ ተብሎ ያልተባረከ ግንኙነት ነው የምንለው እንደዚህ አይነት ግንኙነት። ምክንያቱም አሁን ያነሳቸው ብዙ የሰብአዊ መብት ረገጣዎች ነበሩ። ከሰብአዊ መብት ረገጣዎቹ በዘለለም እንደ ሕዝብም የኦሮሞ ሕዝብ እንደ ሕዝብም የፖለቲካ ፖለቲካ ዓላማውን ለመግደል፣ የኦሮሞን ማንነት ለመግደልም ተንቀሳቅሰዋል። እነዚህ ሰዎች የኦሮሞን ሕዝብ ቁጥር እኮ መቀነስ ይቻላል፣ ግዛቱንም ማጣበብ ይቻላል ተብሎም ተነግሯል። በኢትዮጵያም የአብዮታዊ ዲሞክራሲ ዋነኛ ጠላት የኦሮሞ ብሔረተኝነት ነው። በኢትዮጵያ ደረጃ የኦሮሞ ብሔረተኝነት፣ የኦሮሞ ባለሀብቶች፣ የኦሮሞ ምሁራን፣ ኦነግ እና ብሔረተኝነቱ መጥፋት አለበት፣ እነዚህ ሰዎች እንዳይነሱ፣ ከመሬት እንዳይነሱ መደረግ አለበት ተብሎ በአገር ደረጃ ጠላት ብለው ሲደረድሩ በአንደኛ ደረጃ ያስቀመጡት ኦሮሞን ነው። እንደዚህ አይነት እንግዲህ ቡድን ኦሮሞን በጠላትነት የፈረጀ፣ የኦሮሞን ማንነት በጠላትነት የፈረጀ፣ ያውም ዋነኛ ጠላት main enemy የሚባለው፣ ከዛ ቀጥሎ ግብጽ ነው የሚሉት እነሱ በ doctrine ኣቸው። ምናልባት ለኢትዮጵያ threat የሚሆነው historically ብለው as a doctrine ያስቀመጡት በውጭ በኩል ባለው ማለት ነው። በሀገር ውስጥ ግን የኦሮሞ ማንነትና የኦሮሞ ብሔረተኝነት ነው ተብሎ በዚህ ቡድን የተቀመጠ doctrine አለ። አሁንም አለ፣ አልተሻረም። ቢሽሩት እንኳ፣ ያንን ቢያነሱት እንኳ ታሪካዊ በደሉስ፣ ይሄ ታሪካዊ በደል ደግሞ የቆየም አይደለም። እነዚህ ሰዎች አዲስ ትውልድ አይደሉም። እነሱ ራሳቸው ናቸው። ራሳቸው ሰዎቹ ራሳቸው እነሱ ራሳቸው ናቸው፣ ወይም ሌላ አካል አይደለም። የቅርብ ጊዜ ታሪክ ነው። ጠባሳው ገና ቁስሉ አልዳነም። ወጥተው እንኳ ይቅርታም አልጠየቁም ለፈጸሙት በደል። ከዚህ በፊት ተነጋግረናል በዚህ ጉዳይ ላይ። የህወሓትን ጉዳይ እንዴት እንይዛለን የሚል ንግግር ነበረ እንደ ድርጅት። ምክንያቱም ህወሓት የኢህአዴግ አባል ድርጅት ነው። ወደ ሀገር ቤት ስንመለስ የኢህአዴግ አካል ነው፣ የመንግስት አካል ነው። በፌዴራል ደረጃም በክልል ደረጃም እንደ ፓርቲ ቀጥሏል። ከህወሓት ጋር ለመነጋገር፣ አብረን ለመስራት እነዚህ አሁን የምናነሳቸው ነገር ሂሳቦች ሁሉ መወራረድ አለባቸው። ንግግር ንግግር ለማድረግ እነዚህ ሁሉ ተነስተው ሂሳቡ መወራረድ አለበት፣ ይቅርታ መጠየቅ አለበት፣ ካሳ መከፈል አለበት፣ ማመን አለባቸው ተብሎ ተቀምጦለታል። በቅድመ ሁኔታዎች ማለት ነው። እነዚህ ሁኔታዎች ቅድመ ሁኔታዎች ሳይሟሉ ብድግ ብሎ አንድ ሰው ወይም አንድ ቡድን ግለሰቦች ተነስተው ሄደው ከህወሓት ጋር ጋብቻ መፍጠር ነውር ነው። ለኦሮሞ ህዝብ አይመጥንም። እንደገና አስነዋሪ ነው። በአጠቃላይ የፖለቲካ ምንድን ነው የሚባለው ይሄ prostitution ነው ብለን ነው እኛ። ትንሽ ይከብደኛል በአማርኛ ለመናገር ያንን ቃል፣ ተገቢ አይደለም እና ለነሱም ምናልባት በግለሰብ ደረጃ እንደ ቡድን የሚጠቀሙበት ነገር ሊኖራቸው ይችላል። ለኦሮሞ ህዝብ ግን የሚፈይደው ነገር የለም፣ ለኢትዮጵያ የሚጠቅመው ነገር የለም። ስለዚህ ተገቢ አይደለም ነው ባጭሩ።
ተገቢ አይደለም። አንዳንዴ እንግዲህ ወይ በግልጽ ያልተነገረ ሊሆን ይችላል፣ የግለሰቦች ንግግር ሊሆን ይችላል እንጂ እንደ ድርጅትም ላይሆን ይችላል እያሉን ነው። Maybe
የግለሰቦች በሚልበት የኦሮሞ ነጻነት ግንባርን አይመለከትም ነው ባጭሩ።
አይመለከትም።
የኦሮሞ ነጻነት ግንባር ማለት ሰፊ ድርጅት ነው። በህጋዊ መንገድ ተመዝግቦ ሰላማዊ መንገድ በህጋዊ መንገድ ለመስራት፣ በምርጫ ለመወዳደር፣ በሰላማዊ መንገድ ለመታገል ተመዝግቦ ያለ ድርጅት ነው። የታወቀ ድርጅት ነው። ስለዚህ የኦሮሞ ነጻነት ግንባርን አይመለከትም። ጠለቅ ብለን ስንሄድ እነዛ በዚያ ስም የሚንቀሳቀሱ ሌሎች አካሎችን ሁሉንም እንኳ አያጠቃልልም ነው። ጠለቅ ብዬ ለመግለጽ ፈልጌ ነው።
መልካም፣ እንግዲህ አቶ ቀጀላ እርስዎ ያው በዚህ ትግል ቤቱ ስላሉ ስብናውንም ስለሚያውቁ የሚመለከቱ አካል ሀሳብ ይሰጥበት ብለን ነው። እንግዲህ እንደሚታወቀው ሀገራችን ያው ከቅርብ ጊዜ በለውጥ ጎዳና ላይ ናት። ለውጡ ሙሉ ነው ለማለት ባያስደፍርም የሚታይ ግን ብዙ ነገሮች አሉ። ከዛ መሀል አንዱ ያው ከኦሮሞ ቤተሰብ ወይም ከኦሮሞ ፓርቲ እንበል እነ ዶክተር አብይ፣ እነ ዶክተር ለማ መገርሳም የተለያዩ የኦሮሞ ወጣቶች ትግሉን በመምራት እንግዲህ በቄሮና በቀሬ ከሌላውም አማራም ከፋኖም ጋር በመሆን ህወሓት ወደ መቀሌ ሄደዋል። ከመሄዱ በፊት ግን በነ አቶ ጌታቸው ረዳ አንዳንዶቹ በህይወት በሌሉትም በተለይ የኦሮሞ እንቅስቃሴ በማጥላላት ከአጋንንት ጋር በማመሳሰል በብዙ ነገር ሲገለጽ ነበር። የቅርብ ጊዜው በኦሮሞ በኦነግ ላይ የተሰራውን ሳቦታጅ እንተውና ያንን በማኳሰስ እየተናገሩ፣ ሁለተኛ ደግሞ ችግራችን ከአማራ elite ጋርና አንዳንዴም አማራንም ነው ይላሉ። ሁለተኛ ደግሞ ኢትዮጵያን ለማፍረስ ሲኦል መውረድ አለብን ይላሉ። እቺ ግን ብዙ ጊዜ ኦሮሞዎችን አይናገሩም። ከገቡ በኋላ ግን ድሮ ሊሰሩ ያሰቧትን ነገር ለመስራት ነው። ኦሮሞን አሁንም እንደ መጠቀሚያ እያሰቡ ቅድም እርሶም የገለጹት እነዚህ ከ40ና 50 ዓመት በላይ በትግል የነበሩ ሰዎች፣ ፖለቲካ ላይ የነበሩ እነዛው ሰዎች ናቸው። ይህንን ጊዜ ያለፈበት አካሄድን እንደ ስትራቴጂ ተጠቅሞ እየሰሩ ነው ይባላል። ይህን ላይ እርሶ ያሉት ሀሳብ?
የኦሮሞን ሕዝብ መጠቀም አይችሉም፣ ሊጠቀሙም አልቻሉም። ግለሰቦችን መጠቀሚያ ማድረግ ከድሮም ጀምሮ እንግዲህ ግለሰቦች በተለያየ ስርዓት ውስጥ ሊገቡ ይችላሉ። ግለሰቦችን ለማባበልና መጠቀሚያ ለማድረግ ይሞክራሉ። አሁንም አንድን የኦሮሞ ቡድን ወይንም ግለሰቦችን ይዞ ሌላ ኦሮሞን ለመምታት ነው፣ ኦሮሞን ለመከፋፈል፣ አንዱን ኦሮሞ የሚያግዙ መስለው ይዞት ሌላውን እንደ ዱላ ሌላውን ኦሮሞ ለመምታት እና የኦሮሞን ሕዝብ ትግል እና አንድነት በተለይ አንድነቱን ለማናጋት የሚደረግ ነው። ይሄ አሁን እየተደረገ ያለው። ሁለተኛ ደግሞ አሁን በተያያዘው ጦርነት ውስጥ ለመደራደሪያነትም ልጠቀምበት ኃይል አግኝቻለሁ፣ ተባባሪ አግኝቻለሁ፣ ሌሎችም ተባባሪዎች አሉኝ በሚል የፖለቲካ ፍጆታ ለፖለቲካ ፍጆታ እና ለዲፕሎማሲያዊ ግኝት በዛ በኩል የሚገኘውን ትርፍ ለማግኘት ተብሎ ነው ለመደራደር ከኢትዮጵያ መንግስት ጋርም ለመደራደር አሁን እንደ ግብአት ይጠቅመኛል ብሎ ነው ህወሓት የሚያደርገው። ለህወሓት ይጠቅማል። ይሄ በነገራችን ላይ አሁን የተደረገው ስምምነት ተብሎ የተነገረው ለህወሓት ጠቃሚ ነው politically። ምክንያቱም በዚህ ስም ሄዶ ሰው እዛ ጋር እሱ ጋር ይቆማል ብሎ ያልገመተው ስለሆነ surprise ሊሆን ይችላል ብዙ ሰዎች፣ በተለይ ውጭ ሰዎች፣ የምዕራባውያን የተለያዩ ሀገሮች፣ በሀገር ውስጥም ለፖለቲካ ፍጆታ ይጠቅማቸዋል። ለህወሓት እስከ መጨረሻ እስከ ወዲያኛው ምን ያህል ይረዳቸዋል ሌላ ነገር ነው። ለጊዜው ግን ይጠቅማቸዋል። ለዚህኛው ግን የሚጠቅመው ነገር ያለ አይመስለኝም፣ የለም። ለቡድኑ ራሱ ከህወሓት ባህሪ ስናየው ብዙ አይጠቅምም። ለኦሮሞ ህዝብ ደግሞ ምንም አይጠቅምም። በዚህ ሀገር የኦሮሞ ህዝብን መጠቀሚያ ሊያደርግ አይችልም። በነገራችን ላይ ህወሓት አዲስ አይደለም ብያለሁ። አዲስ ድርጅትም አይደለም። የኦሮሞ ህዝብ ደግሞ በእኩልነት ከሌሎቹ ጋር በእኩልነት አብሮ መስራት፣ አብሮ መቆምና አብሮ መኖርን ይፈልጋል እንጂ የማንም ጥገኛ መሆን አይፈልግም። ራሱን ችሎ በሚመጥነው መሰረት ከሌሎች ብሔር ብሔረሰቦችና ቡድኖችና ዲሞክራሲያዊ ኃይሎች የነጻነት ኃይሎች ጋር አብሮ ለመኖር እንጂ አንዱ የበታች አንዱ የበላይ ሆኖ እንደ ከዚህ በፊቱ እንደተለመደው በኢትዮጵያ ውስጥ ምንም እንደዚህ አይነት ሙከራ አይሰራም። እንኳን ህወሓት ሌላም አዲስ ሰው እንኳን ቢመጣ በጥንቃቄ ነው የሚያዘው እንደዚህ አይነት ነገር። ህወሓት ደግሞ አዲስ አይደለችም። ስለዚህ ማንም የሚያውቀው ስለሆነ በዚህ በኩል እኛ ምንም ስጋት የለብንም።
የኦሮሞ ሕዝብ ተሳስቶ ወደ ሌላ ይሄዳል፣ ሄዶ የማይፈለግ ቦታ ላይ ይቆማል ብለን አንሰጋም፣ ብዙ አንሰጋም። ጊዜያዊ ውዥንብር ነው። እንዲያውም ብዙዎቹ ጥሩ ሆነ ነው የሚሉት። አሁን በጣም clear መሆኑ እንደዚህ ውስጥ ለውስጥ ሲሄድ የነበረው እንዲህ ነው ተብሎ ሲነገር የነበረው ውሸት ነው ተብሎ ሲነገር የነበረው እንደዚህ ግልጽ መውጣቱ ብዙዎቹ ደስ ብሏቸዋል። ይሄ እንደዚህ መሆኑን በመንግስት በኩልም እንደዚህ አይነት ቅሬታስ እንትኖች ሲቀርቡ ነበር፣ በሚዲያ ሲነገር ነበር። አሁን እንዋጋዋለን ለሚሉት መንግስት ራሱ ጠቅሞታል ይሄ ነገር እኛ እንደ analyze በምናደርግበት ጊዜ። ምክንያቱም ከዚህ በፊት ውሸት ነው፣ ኦሮሞን ለመምታት ተብሎ ነው የሚባለው፣ እገሌን ለማስመታት ተብሎ ነው ተብሎ ሲነገር ነበር። አሁን እውነቱ ግልጽ በሚሆንበት ጊዜ የኦሮሞ ሕዝብ ማን ከማን ጋር አሰላለፉ የት ማን ከማን ጋር እንደቆመ ግልጽ ይሆንለታል። ለሁላችንም ለታጋዮች፣ ለኦሮሞ ነጻነት ግንባር አባላትና መሪዎችም ይሄ ግልጽ መሆኑ ጥሩ ነው ብለን ነው የወሰድነው። እኛ እንኳን ግልጽ አደረጉት። በድብቅ እኮ ነበረ፣ ባለፉት 2 ዓመታት ውስጥ ለውስጥ ሲሰራ ነበር። አሁን ግልጽ ነው ያደረጉት እንጂ አዲስ ነገር አይደለም። ስለዚህ ብዙም የሚያስጨንቅ ጉዳይ አይደለም። ብዙ መንገድም የሚራመድ አይደለም። እንደዚህ አይነት ግንኙነት ብዙ ጊዜ alliance ተፈጥሯል። Alliance ሲፈጠር ተጠንቶ ውጤቱ ላይ እስከ የትኛው እስከ ድረስ ያስኬዳል ተብሎ መደረግ አለበት። Alliance ይፈጠራሉ፣ ይፈርሳሉ፣ ይፈጠራሉ፣ ይፈርሳሉ። የሚፈርሱበት ምክንያት ደግሞ የሚፈጠሩበት ዓላማው ቡድኖች ከራሳቸው አንጻር እንጂ በአገር ደረጃ ሳይሆን ሌላውን አካል ለመውጋት ወይንም ደግሞ ለማዳከም ብቻ ተብሎ ሳይጠና በጊዜያዊነት የሚያደርጉ ስለሆነ ይፈርሳል። አሁን ይሄ ግንኙነት ረጅም መንገድ ይሄዳል ብዬ አልገምትም። ይህንን ከኋላ ሆነው ይህንን የሚያራምዱ ሰዎች በተለይ በእኛ በኩል ዛሬ ጠላት ብለው ከሚፈረጁት አካል ጋርም በ2006 ላይ እንደዚሁ አይነት ግንኙነት ፈጥሮ ነበር። ትብብር ለዲሞክራሲና ለነጻነት የሚል ተፈጥሮ ነበር። ባለፉት ዓመታት አልሰራም፣ ተግባራዊ አላደረጉትም ያንንም። ስለዚህ እዚህም እዛም መውደቅ ጥቅም የለውም። Strategic አድርጎ strategize አድርጎ የራስን ስራ መስራቱ የሚበጅ ይመስለኛል።
መልካም፣ እንግዲህ የመጨረሻ ጥያቄ በወቅታዊ ጉዳይ ላይ ብቻ አተኩረን ስለምናወራ ነው እንጂ በሌላ ቀን በብዙ ጉዳይ ከታሪክም ከእርሶ ጋር ሰፊ ውይይት እናደርጋለን። እንግዲህ እርሶ በረጅም የፖለቲካ ሕይወት ውስጥ አባት ሆነዋል። በኦሮሞ ፖለቲካ ውስጥ በሰከነ መልኩ ነገሮችን በጥንቃቄ በማሄድ ያው ሀገር ውስጥ ገብተው ደግሞ ወቅቱ የሚጠይቀውን ትግል እያደረጉ እንደሆነ ይታወቃል። አንድ ካልተሳሳትኩ ጋዲሳ ኦሮሞ የሚባል አንድ ማህበር በኦሮሞ ውስጥ በሚታገሉ ፓርቲዎች የተቋቋመ ነበረ። ይሄ ግንኙነት ምን ደረጃ ደረሰ? አንዳንዶች ለኦሮሞ ሰፊ ዋጋ የከፈሉ ምክንያቱ ምን በመሆን እንዳልታወቀ እንደ ዶክተር ለማ፣ እንደ መረራ ጉዲና፣ እንደ ፕሮፌሰር መረራ ጉዲና የተለያዩ ምሁራኖችም ምንድነው በአንድም በሌላ ፓርቲ እንኳን ቢሆኑ ህብረቱ በጣም ወሳኝነት አለው ለኦሮሞ ሕዝብ ይላሉ። የነሱ መከፋፈል የነሱ መጋጨት ትግሉን ወደ ኋላ ይጎትተዋል፣ ብዙ ችግር ይፈጥራል የሚሉ ሰዎች አሉ። እርስዎ ደግሞ እንደ አባት በዚህ በፖለቲካው ክፍፍሉ ያመጣው ችግርን ከማንም በላይ መሬት ላይ ያለውን ነገር ያውቃሉ። እንደው ግልጽ አድርጌ ለመጠየቅ ከነ አብይና ለማ ጋር ያለውን ነገር ስለማስታረቅ ምን ያህል ሂደት ከሄዱ እንደው ግልጽ ቢያደርጉልን፣ ካልሄዱም ደግሞ ለመሄድ ምን ያህል ዝግጁነት፣ ሌሎችንም አካታች አድርጎ ለመሄድ እንደው የኦሮሞ ስብዕና እንዳይሰበር እንደ አባት እንደው ምን መደረግ አለበት ይላሉ? የመጨረሻ ጥያቄ።
እዛ ውስጥ ከገባን አንወጣም። ብዙ ነው፣ ሰፊ ነው።
ይሄ ጋዲሳ የሚባለው፣ ጋዲሳ ኦሮሞ የሚባለው formally አልተደራጀም። Formally እንትኑ አልተጠናቀቀም። ሀሳቡ ነበረ፣ ግንኙነቶቹ ነበሩ፣ ስብሰባዎች ተደርገዋል፣ ውይይቶች ተደርገዋል። ልዩነቶችና አንድነት፣ በመካከላችን ያለው ልዩነትና አንድነት ምንድን ነው የሚለው ፈትሸነዋል። ብዙም ልዩነት የለም። ብዙ ልዩነት እንደሌለ ተመልክተናል ማለት ነው። እዛን ጊዜ በኦሮሚያ የሚያስተዳድረው ፓርቲና በእኛ መካከል፣ በሌሎች ተቃዋሚ ፓርቲዎች መካከል እርስ በራሳችን ሁላችንም የየራሳችንን ፕሮግራምና mission ና vision ሁሉ አይተን ብዙ ልዩነቶች የሉም። ይሄንን እንግዲህ ወደሚቀጥለው ደረጃ ለማሸጋገር ሂደት ላይ ነበረ። ግን ያ ነገር አልተሳካም። ያልተሳካበት ምክንያት ገናም ብዙም እዚህ ላይ እንኳ ብዙ ማንሳት አያስፈልግም። ጥናት የሚፈልግ ነው። ለምንድን ነው ያልተሳካው የሚለው እኔ እንደሚገባኝ ያው አንተ እንዳነሳው በፓርቲዎች መካከል ያለው አለመግባባት፣ በግለሰቦች መካከልም ያለው አለመግባባት ወደዚህኛው ወደ ታሰበው ወደ ተፈለገው አቅጣጫ እንዳይወስደን አድርጎናል ብዬ ነው የምገምተው። በራሱ በኦሮሞ ነጻነት ግንባር ውስጥ የተለያዩ ሀሳቦች አሉ። አንዱ አንድነት ይፈልጋል፣ አንዱ ወደዛ ይጎትታል። ሌላውን ፓርቲ ውስጥ እንደዛ አይነት ነገር ሊኖር ይችላል። ወደ አንድነት፣ ወደ ህብረት በሚደረጉ እንትኖች ላይ እንግዲህ እያንዳንዱ ፓርቲ የየራሱ እሴቶች አሉት፣ የየራሱ ታሪካዊ background ኦች አሉት፣ አደረጃጀቶች አሉት። የመፈራራት ነገር ይመስለኛል። እንዲህ ያለ ነው እንግዲህ የተለያዩ ሌሎች ውጫዊ እንትኖችም pressure ኦችም የሀገሪቷ የፖለቲካ ሂደት ራሱ ግጭቶች፣ እነዚህ ጉዳዮች አራርቀዋል ብዬ ነው የምገምተው። እንግዲህ በፓርቲዎች መካከል ለጠየቀኝ አመራሮች፣ በተለይ በመንግስት አካባቢ ያሉ ሰዎች ለምን ተለያዩ፣ ልዩነቶች እንዴት ተፈጠሩ፣ ለማስታረቅስ ሙከራ ተደርጓል ወይም ብሎ ሌሎች የሞከሩ ሰዎች ሊኖሩ ይችሉ ይሆናል። ልዩነቱ ራሱ ምንድን ነው አናውቀውም። እኛ አሁን በግልጽ የታወቀ ነገር የለም። What's the difference? የ ideology ነው ወይስ personality ምለው አናውቀውም። በግልጽ የምናውቀው ነገር የለም። ስለዚህ አንድ ላይ ቢሆኑ ጥሩ ነበረ። ሁሉም በተለይ የሚታወቁ ሰዎች፣ የኦሮሞ ሕዝብ ወደፊት ያመጣቸው፣ ትግሉ ራሱ ወደፊት ያመጣቸው ሰዎች አንድ ላይ ሆነው ቢቀርቡ ለህዝቡ፣ ህዝቡ እንደዛ ነው የሚፈልገው። አልሆነም። ከዛ በኋላ ደግሞ የበለጠ ደግሞ ሌሎችም አሁን ከነኦፌኮ ጋርም ለመስራት ጥረት አድርገናል። ከሌሎች ፓርቲዎችም ጋር ጥምረት ለመፍጠር ሞክረናል። ግን የፖለቲካ atmosphere ኡ ራሱ፣ አገሪቷ ያለችበት ሁኔታ ራሱ፣ የእነ ሃጫሉ መገደል፣ የምርጫው መራዘም፣ የተለያዩ ክስተቶች ሲፈጠሩ የያዝከውን ፕሮግራም ያበላሽብሃል። ያሰብከውን እና ያቀድከውን እንዳታሳካ ያደርግሃል። የተለያዩ ሁኔታዎች ይፈጠሩና ፕሮፓጋንዳዎችም ራሳቸው የማይፈለጉ አግባብ ያልሆኑ ፕሮፓጋንዳዎች፣ ስም መጠፋፋት፣ ውዥንብር፣ እነዚህ ነገሮች ሁሉ ወደፊት እንዳትሄድ ያደርጉሃል። ብዙ ነገር ማንሳት ይቻላል። ውስጡ ገብተን መነጋገር ግን ጊዜውም ቦታውም አይደለም፣ ወቅቱም አይደለም። ስለዚህ በዚሁ ባበቃ ጥሩ መሰለኝ ለጠየቀኝ ጥያቄ። ይሄ ስለ ሰዎቹ ግለሰቦቹ እዛ ውስጥ ገብቼ ብዙ መናገር ስላልፈለግኩ ነው።
እንግዲህ መልካም፣ በወቅታዊ ጉዳይ ላይ ብቻ አተኩረን ያዘጋጀናቸው ጥያቄዎች ይህንን ይመስላሉ።
አቶ ቀጀላ እጅግ አድርገን እናመሰግናለን ሚዛናዊና ወቅታዊ መረጃ ስለሰጡን። ሌላ ቀን ደግሞ በእንደዚህ ወቅታዊ ጉዳይ በተለይ በኦሮሞ ፖለቲካ ላይ ያሉ ጉዳዮች ላይ እንግዲህ የሚመለከቱ አካል ቢናገር መልካም ነው ብለን ነው፣ ከፕሮፓጋንዳ ባለፈ ያለውን እውነታ ሰው አውቆት እንዲራመድ በማሰብ ነው። እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ውድ የአንድ አፍታ አድማጭ ተመልካቾቻችን የዛሬ አንድ አፍታ ኮርነር ቆይታችን ይህንን ይመስላል። አስተያየት ሀሳብ ካላችሁ አድርሱን። ይህን ፕሮግራም subscribe፣ like፣ share በማድረግ በመላው ዓለም ላለ አድማጭ ተመልካቾቻችን እንዲደርስ የበኩላችሁን ተወጡ። ተሾመ ነኝ። ሰላም ለእናንተ ይሁን። መልካም ቆይታ።